ሰላም ሰላም ውድ ተመልካቾቼ፣ እንደምን አላችሁልኝ? በዛሬ ቪዲዮ የደም ቅባት ወይም ኮሌስትሮል መጠንን ለማመዛዘን ወይም የደም ኮሌስትሮላችሁ የበዛ ወይም የጨመረ የደም ኮሌስትሮላችሁን ለመቀነስ የሚጠቅሟችሁን የምግብ አይነቶችንና ዘዴዎችን እነግራችኋለሁ። እንግዲህ በተለመደ መንገድ ብዙ ሰዎች የደም ኮሌስትሮላችሁ ጨምሯል ይባላል። ታዲያ ቶሎ ብሎ ወደ መድኃኒት ይኬዳል። ከዚህ ይልቅ በተለይ ተጓዳኝ ችግር ከሌለባችሁ፣ ማለትም የስኳር በሽታ ከሌለባችሁ፣ የደም ግፊት በሽታ ከሌለባችሁ፣ ከዚህ በፊት ስትሮክ ካላጋጠማችሁ፣ ከዚህ በፊት የልብ ችግር heart disease፣ heart attack የሚለው ችግር ካልገጠማችሁ፣ የደም ኮሌስትሮላችሁ በመጨመሩ ብቻ መድኃኒት የምትወስዱ ከሆነ ከጥቅሙ ይልቅ ጉዳቱ ያመዝናል። በተለይ statin የሚባሉ መድኃኒቶች የጎንዮሽ ጉዳታቸው ከፍተኛ ነው። ስለዚህ የደም ቅባት መጠንን ለማመጣጠን የሚረዷችሁን የምግብ አይነቶችና ዘዴዎችን ቀጥዬ አቀርብላችኋለሁ። ቪዲዮውን እስከ መጨረሻ ብትከታተሉ ሙሉ መረጃ ታገኛላችሁ። የመጀመሪያው ጤናማ ስብነት ያላቸውን ምግቦች መመገብ ነው። እንግዲህ ምግቦች በተለይ ቅባት ምግቦችን በሁለት ከፍለን እንመለከታቸዋለን። አንዳንድ ጤናማ ስብ የምንል ይዘት ያላቸው ናቸው። ሌሎቹ ደግሞ ጤናማ ስብነት የሌላቸው ናቸው። ጤናማ ስብነት ያላቸው የሚባሉት አንደኛ extra virgin olive oil ወይም የወይራ ዘይትን መጠቀም፣ ተልባ ቅባትነት ካላቸው ምግቦች የሚካተት ነው። Chia seed የምንለው እንዲሁም ደግሞ ኦቾሎኒ፣ እነዚህ ጤናማ የሚባል ቅባት ይዘት ያላቸው ምግቦች ናቸው። ምክንያቱም እነዚህ ምግቦች ላይ monounsaturated fat እና omega 3 የምንለው፣ በተለይ የ omega 3 ይዘታቸው ከፍ ያለ፣ የ omega 6 ይዘታቸው ደግሞ ዝቅተኛ የሆኑ ምግቦች ናቸው። እነዚህ ምግቦች በደማችን ውስጥ ጤናማ የሚባለውን የኮሌስትሮል መጠን ማለትም HDL የሚባለውን ኮሌስትሮል መጠን ከፍ እንዲል ያደርጋል። መጥፎ ወይም bad የሚባሉትን የኮሌስትሮል ወይ የደም ቅባት እንደ triglyceride እና LDL የመሰሉትን ደግሞ ይቀንስላቸዋል። ስለዚህ እነዚህን አመጋገብ መጠቀም ጠቃሚ ይሆናል። ሌላው polyunsaturated fat ወይም ጤናማ የማይባሉ ቅባቶች አሉ። ለምሳሌ ዘይት ሊሆን ይችላል፣ የሱፍ ዘይት ሊሆን ይችላል፣ ወይንም ደግሞ የ corn oil የበቆሎ ዘይት የምንለው ሊሆን ይችላል፣ የ soybean፣ የአኩሪ አተር ዘይት። እነዚህ ዘይቶች they are highly refined ማለት በጣም processed የሆኑ ስለሆኑ እንደ ጤናማ ዘይትነት የምንጠቀማቸው አይደሉም። የደም ስር የመቆጣት anti-inflammatory effect አላቸው። የደም ስኳር control እንዳይሆን የ insulin resistance ይፈጥራሉ። ስለዚህ እነዚህን ዘይቶችን በተቻለ መጠን በአነስተኛ መንገድ መጠቀም የደም ኮሌስትሮላችሁን ወይም የደም የቅባት ሚዛናችሁን ለመጠበቅ ይጠቅማችኋል። ሁለተኛ ስብነት ያለውን አሳ መጠቀም ነው። Salmon ምን በተለይ የስብነት ያላቸው አሳዎች በውስጣቸው omega 3 የምንለው ጤናማ የሚባል የስብ ይዘት አላቸው። ይሄ monounsaturated fat ስላለው አሁን አሳ ስትመገቡ መልካም የሚባለውን ኮሌስትሮል HDL የሚባለው እንዲጨምር ያደርጋል። HDL የሚባለው ጤናማ ኮሌስትሮል ወይም ቅባት የሚባልበት መንገድ ምንድን ነው? ከደማችሁ ውስጥ ያለውን ኮሌስትሮል ተሸክሞ ወደ ጉበት ይወስዳል። ስለዚህ ደም ስራችሁ ከኮሌስትሮል ነፃ እንዲሆን ትልቁን ሚና ይጫወታል። በአንጻሩ bad cholesterol የሚባሉ እንደ triglyceride፣ LDL የመሳሰሉት ደግሞ ከጉበት ወደ ደም ስር የሚሄዱ ናቸው ማለት ነው። VLDL በምንለው የኮሌስትሮል ልክ እንደ መኪና የሚጭን ነው። ይሄ በዚህ ተጭኖ ወደ ደም ስር የሚመጡ ናቸው። ስለዚህ እነዚህን መጥፎ የሚባሉትን ኮሌስትሮሎችን በመቀነስ HDL የሚባለውን ጥሩ የሚባለውን ኮሌስትሮል በመጨመር አሳ በጣም ጤናማ የሆነ ምግብ ነው። በተለይ ስብነት ያለው አሳ መጠቀም ማለት ነው። ታዲያ ውድ ተመልካቾች፣ ጥንቃቄ ማድረግ ያለባችሁ አሳን በዘይት መጥበስ በጣም ትልቅ ስህተት ነው። በውሃ ወይም በ steam ወይም በሌላ ነገር ማብሰል የተሻለ ይሆናል። ወይም ጤናማ የሆኑ ቅባቶችን እንደ olive oil መጠቀም የተሻለው። አለበለዚያ fried ሆነ፣ ተጠበሰ፣ በዘይት ተጠበሰ ማለት ጥቅሙን ያጣል። እንዲሁም ደግሞ ወደ ጤናማ ወዳልሆነ ነገር trans fat እንዲቀየር ያደርጋል። በሶስተኛ ደረጃ የፋይበር ይዘታቸው ከፍተኛ የሆኑ የ starch ይዘታቸው ደግሞ ዝቅተኛ የሆኑ ምግቦችን መጠቀም በደማችሁ ውስጥ ያለውን ኮሌስትሮል ለማስተካከል ይጠቅማችኋል። ለምሳሌ green leafy vegetables የሚባሉ እንደ ሰላጣ፣ ቆስጣ፣ ጎመን፣ ደበርጃን የመሳሰሉትን አትክልቶችን ስትጠቀሙ በውስጣቸው ከፍተኛ የሆነ የፋይበር ይዘት አላቸው። ይህ የፋይበር ይዘታቸው ስኳርና ኮሌስትሮል ከአንጀት ወደ ደም እንዳይመጠጥ በማድረግ የደም ኮሌስትሮላችሁን ወይ የደም የቅባት ሚዛናችሁን ይጠብቅላችኋል። ስለዚህ ሌሎቹ አማራጮች ይህን መጠቀም ትችላላችሁ። በአራተኛ ደረጃ ነጭ ሽንኩርት። እንግዲህ ነጭ ሽንኩርት በውስጡ allicin የሚባል ውህድ አለው። ነጭ ሽንኩርት በሀገራችን በመድኃኒትነት ይዘቱ በስፋት የምንጠቀምበት ነው። የኮሌስትሮል መጠንን በማስተካከል ነጭ ሽንኩርት ሌላው ተመራጭ የምግብ አይነት ነው።
በአምስተኛ ደረጃ አረንጓዴ ሻይ መጠቀም ትችላላችሁ። አረንጓዴ ሻይ በውስጡ catechin የምንለው ውህድ አለው። ይህ catechin የምንለው ውህድ አንደኛ የደም ስኳርን ይቀንሳል፣ በሁለተኛ የደም የኮሌስትሮል መጠንን ያስተካክላል። እንደውም በ2021 የተሰራ ጥናት አረንጓዴ ሻይን አዘውትረው የሚጠቀሙ ሰዎች የኮሌስትሮል መጠናቸው ከማይጠቀሙት አንጻር ሲነጻጸር የተሻለ ሆኖ ታይቷል ማለት። ስለዚህ ሌላው አማራጭ የደም ቅባታችሁን ለማስተካከል፣ የኮሌስትሮል መጠናችሁን ሚዛን ለመጠበቅ ከፈለጋችሁ የምትጠቀሙት ደግሞ አረንጓዴ ሻይ ይሆናል ማለት ነው። በስድስተኛ ደረጃ ማድረግ ከላይ ያቀረብኩላችሁ ምግቦች ነው። አሁን ደግሞ ማድረግ የሚጠበቅባችሁ ልንገራችሁ። Avoid high refined diet፣ በተለይ ማለት ጣፋጭነት ያላቸውን ምግቦች፣ ስኳር የሚጨመርባቸውን፣ በፋብሪካ የሚመረቱ ጁሶችን መከላከል በደማችሁ ውስጥ ያለውን ኮሌስትሮል ሚዛን ለመጠበቅ እጅግ በጣም ወሳኝ ነው። ብዙ ጊዜ ሰዎች የኮሌስትሮል መጠናቸው ሲጨምር ቅባት ቀንስ፣ ይህንን ቅባትነት ያለው ምግብ ቀንስ ነው የሚባለው። ነገር ግን በደማችሁ ውስጥ ያለውን በተለይ triglyceride የሚባለው መጥፎ የኮሌስትሮል መጠን የሚጨምረው ስኳርነት ያላቸው ምግቦች ናቸው። Junk foods የሚባሉት እንደ ፒዛ፣ በርገር የመሳሰሉት ምግቦች የደማችሁን የቅባት ይዘት ያዛባል። ስለዚህ ከነዚህ አይነት ምግቦች መቆጠብ አንድም inflammation የሰውነት ብግነት የምንለው እንዳይከሰት ያደርጋል። ይህ የሰውነት ብግነት እንግዲህ የደም ስራችሁ እንዲቆጣ በማድረግ የደም ስር የውስጠኛው ንጣፍ እንዲጎዳ ያደርጋል። በዚህ ምክንያት ኮሌስትሮል የተጎዳው ቦታ ላይ እንዲጠራቀም ያደርጋል። ብዙ ጊዜ ኮሌስትሮል መጨመሩ ብቻ በቂ አይደለም ችግር ለመፈጠር፣ ማለት የስትሮክ ችግር፣ የ heart attack ችግር፣ ከደም ስር ጋር ተያይዘው የሚመጡ ችግሮች እንዲከሰት የኮሌስትሮል መጨመር ብቻውን በቂ አይደለም። የደም ስሩ በልዩ ልዩ ምክንያት ሊጎዳ ይችላል። አንዱ እንዲጎዳ የሚያደርጉ ደግሞ እነዚህ free radicals የሚባሉትን የሚያመነጩ ስኳርነት ያላቸው፣ ጣፋጭነት ያላቸው ምግቦች፣ ነጭ ዳቦ፣ ነጭ ፓስታ፣ እነዚህ ሁሉ የ carb ይዘታቸው ከፍተኛ የሆኑ ምግቦች ስትጠቀሙ ከፍተኛ ደረጃ የ triglyceride መጠን ይጨምራል። ጉበታችሁ በጮማ ይያዛል። ጉበት በጮማ በሚያዝበት ወቅት ደግሞ ጉበት እየጫነ VLDL በምንለው መኪና ጭኖ ወደ ደም ስራችሁ ያስገባዋል። የሚያስገባው triglyceride ነው። VLDL ደግሞ ቀስ በቀስ IDL ወይም intermediate density lipoprotein ይሆናል። መጨረሻ low density lipoprotein ወደምንለው ይቀየርና አጠቃላይ የደም ቅባት ሚዛናችሁን ያዛባል፣ ጤንነታችሁ እንዲዛባ ያደርጋል። ስለዚህ avoid refined carbohydrate ማለት ስኳርነት፣ ጣፋጭነት ያላቸው ምግቦች avoid ማድረግ ወይም ደግሞ አለመጠቀም ጤንነታችሁን ለማስተካከል እጅግ በጣም ወሳኝ ነው። በሰባተኛ ደረጃ ማድረግ ያለባችሁ ደግሞ እያለፋችሁ መጾም፣ intermittent fasting። እዚህ በፊት ስለ ስኳር አውርቻችኋለሁ። ዛሬ ደግሞ የደም ቅባታችሁን ኮሌስትሮልንም ለማስተካከል ጾም፣ እያለፉ መጾም በጣም ወሳኝ ነው። መድኃኒት ከመውሰድ ይህን አማራጭ መጠቀም፣ በተለይ በተለይ ሌላ ተጓዳኝ ችግር ከሌለባችሁ፣ የስኳርና የግፊት ችግሮችና ሌሎች ተያያዥ ችግሮች ከሌለባችሁ የደም ኮሌስትሮላችሁን ለማስተካከል መድኃኒት ከምትጠቀሙ እነዚህን ጤናማ አማራጮችን ብትጠቀሙ ይበልጥ መልካም ነው። እንዳውም አሁን አሁን እየወጡ ያሉ መረጃዎች የደም ኮሌስትሮልን LDL የሚባለው ኮሌስትሮል ራሱ በሁለት ይከፈላል። አንደኛው buoyant የሚባለው፣ ያ ማለት መጠኑ ከፍ ያለ ወይም large size የምንለው ነው። ይሄ ኮሌስትሮል ጉዳት አያመጣም። ግን low ወይም ደግሞ መጠኑ አነስተኛ size ያለው small dense የሚባለው ኮሌስትሮል ነው መጥፎ። እነዚህ small dense የሚባሉት ኮሌስትሮሎች ደግሞ የሚመጡት ምንድን ነው? ከአመጋገባችን ጋር፣ በተለይ ቅድም የነገርኳችሁ refined የሆኑ የካርቦሃይድሬት ይዘታቸው፣ ስኳር መጠናቸው ከፍ ያሉ ምግቦችን መጠቀም ነው። በአንጻሩ ስትጾሙ ግን ይሄ የ triglyceride መጠን፣ የእነዚህ መጥፎ ኮሌስትሮል መጠናቸው በከፍተኛ ደረጃ ይቀንሳል። ጉበታችሁ ላይ ያለው ስብ ይቀንሳል። የሰውነት ክብደታችሁ ይቀንሳል። ስለዚህ እያለፋችሁ በመጾም የደም የቅባት መጠናችሁንም ማስተካከል ትችላላችሁ። በስተመጨረሻ ውድ ተመልካቾቼ፣ ሲጋራ ማጨስ እጅግ በደም ውስጥ ያለውን የኮሌስትሮል መጠን ወይም ኮሌስትሮል ጉዳት እንዲያመጣ ያደርጋል። ስለዚህ avoid smoking። Smoking ምንድነው? የደም ስሩ እንዲጎዳ በማድረግ የደም ስሩ ንጣፉ ይጎዳል። በዚህ ምክንያት ኮሌስትሮል የተጎዳው የደም ስር ላይ እንዲጠራቀም ያደርጋል። የደም ስሩ ይጠባል። ስለዚህ ወደ ልብ የሚሄደው የደም ስር ከጠበበ heart attack ይከሰታል። ወደ አንጎል የሚሄደው ደግሞ ከጠበበ ስትሮክ ይከሰታል። ስለዚህ ሲጋራ ማጨስ የለባችሁም። የደም ግፊት ካለ የደም ግፊታችሁን መቆጣጠር አለባችሁ። ስኳር ችግር ካለ የስኳር መጠናችሁን መከታተል አለባችሁ። ኮሌስትሮል መኖሩ ብቻ ችግር አይሆንም። እነዚህ ችግሮች አንድ ላይ ሲሆኑ የደም ስር እንዲጎዳ ያደርጋል። በተጎዳው የደም ስር ላይ ደግሞ ያንን ለማዳን ሲል ኮሌስትሮል እዛ ቦታ ይጠራቀማል። ስለዚህ የደም ስር ይጠባል። በዚህም መንገድ የደም ፍሰት ይቀንሳል። አንዳንዴ ደግሞ ያ የተጠራቀመው ነገር ሌላ ቦታ ሂዶ እንዲዘጋ thrombus በመፍጠር ስትሮክ እና heart attack እንዲከሰት ያደርጋል። በጣም ጥሩ ውድ ተመልካቾች፣ በዛሬ ቪዲዮ እንግዲህ የደም ቅባታችሁን ለማስተካከል የሚጠቅሟችሁን መንገዶችና የምግብ አይነቶችን አቅርቤላችኋለሁ። ይህ ቪዲዮ ይጠቅማል ብላችሁ ካሰባችሁ share አድርጉ። ቀጣይ የምለቃቸው ቪዲዮ እንዲደርሳችሁ ደግሞ subscribe አድርጉ። ቤተሰብ ሁኑ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላማችሁ ይብዛ።